ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ቤተሰቦቻችን እንደምናላችሁልን። በመልእክተ መረጃ ሰዓታችን ተገናኝተናል። አብራችሁን ሁኑ። በኢትዮጵያ ዲያስፖራ ኤጀንሲ አዘጋጅነት የእግር ኳስ ግጥሚያ ሊካሄድ ነው። የፊታችን ጥር 15 ቀን በአበበ ቢቂላ ስቴዲየም የሀገርን ጥሪ ተቀብለው የመጡ ዲያስፖራዎችና በሀገር ውስጥ ያሉ ኳስ ተጫዋቾች ዓላማውን በጦርነቱ ለተፈናቀሉ ወገኖች ድጋፍ ለማድረግ ያለመ የእግር ኳስ ጨዋታ ያካሂዳሉ። በዚህ ዕለትም ከቀኑ 6 ሰዓት ጀምሮ የአበበ ቢቂላ ስቴዲየም ክፍት የሚሆን ሲሆን ከ7 ሰዓት ጀምሮም የተለያዩ ግጥሚያዎች ይካሄዱበታል። ከነዚህ መካከልም ኮሜዲያን ከተለያዩ የእግር ኳስ እንደ ቅዱስ ጊዮርጊስ፣ ኢትዮጵያ ቡናና ፋሲል ከነማ ያሉ ክለብ ደጋፊዎች ጋር የሚጫወቱ ሲሆን ታዳጊዎችን ለማበረታታት የሚደረግ ጨዋታም ይኖራል።
ያው በጣም ነው የምናመሰግነው። እኛ አናወራም፣ እሑድ እንገናኝ ነው የምንለው። ኳሱ ላይ ከወንድሜ ጋር ብዙ ስናወራ ነበረ። በአይን እያወራን ነበር፣ ግን ተገባብተናል። እና ያው ወገንን ለማገዝ ስለሆነ እሁድ እንገናኝ ነው የምለው።
እንደ ልቡ ከያኔ እየተባሉ በወዳጅ አድናቂዎቻቸው ዘንድ የሚጠሩት ከ100 በላይ የጥበብ ስራዎችን ለሕዝብ ያበረከቱት ታዋቂው የጥበብ ሰው ተስፋዬ ገሰሰ ካጣናቸው ዓመት አለፈን። ታዲያ እኒህ የአንጋፋ አርቲስት እና የጥበብ ሰው ተስፋዬ ገሰሰ የመታሰቢያ ፋውንዴሽን ሊመሰረትላቸው ነው። ለዚሁ አገልግሎት የሚውልም የገቢ ማሰባሰቢያ እና የሙዚቃ ኮንሰርትም በላፍቶ ሞል ከቀኑ 9 ሰዓት ጀምሮ በዕለተ እሁድ ጥቅምት 15 ቀን ይካሄዳል። በዚህ የሙዚቃ ድግስ ላይም ጋሽ አበራ ሞላ፣ ስለሺ ደምሴ፣ አቡሽ ዘለቀ፣ ሀሊማ አብድረማንና ሌሎች አርቲስቶች ተካተውበታል። በዝግጅቱ ላይ መታደም ለሚፈልጉም ትኬቱን 300 እና VIP 600 በመግዛት መገኘት እንደሚችሉም የዝግጅቱ አስተባባሪዎች ተናግረዋል። ቤተሰቦቻችን መረጃዎቻችን አላለቁም። ፒያኒስት ግርማ ይፍራሸዋ በአሁኑ ወቅት ሀገራችን ያለችበትን ሁኔታ በማገናዘብ ከሙያ አጋሮቹ ጋር በመተባበር ከሀገራቸው ጎን መሆናቸውን ለማሳየት በአይነቱ ለየት ያለ ኪነጥበባዊ ዝግጅት ለማቅረብ ዝግጅታቸውን አጠናቀዋል። ይህ ዝግጅትም ለየት የሚያደርገው ከ50 በላይ የኪነ ጥበብ ባለሙያዎች የሚሳተፉበትና ከዝግጅቱ የሚገኘው ገቢም ሙሉ ለሙሉ በጦርነቱ ለተጎዱ ወገኖች የሚውል መሆኑ ነው። ውድ ቤተሰቦቻችን የመልእክተ መረጃችን ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ጠቃሚና አዝናኝ መረጃዎችን ታገኙበታላችሁ። ያላችሁን ሀሳብ አስተያየትም በ comment መስጫው ላይ አስፍሩልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።